ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ፣ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። ጨናቂው ዕድሜ።
ውድ የማሜ ዩቲዩብ ተከታታዮች፣ ያው እንደምታዩት ወንድማችን ባለው ነገር ላይ፣ ሰዎች በሰጡት ነገር ላይ ያለውን ብር ይዞ መጥቶ በአይነት ቀይሮልናል። እንደምታዩት ብርድ ልብስ፣ comfort፣ ትራስና ፍራሽ ይዞልን መጥቷል። አላህ ጀዛውን ይክፈለው። እናንተም ይህን ቲዩብ የምትከታተሉ ሰዎች ደግሞ በምትችሉት አቅም እኛን አግዙን። እኛ ያው ምንም የምናደርገው ነገር የለንም፣ ማስተባበር ነው። ለዛ እንደ bridge ሆነን ስለሆነ የምናገናኛችሁ የሚረዱት ሰዎች እኛ ጋር አሉ፣ አቅም እናንተ ጋር አለ። ለዛ በምትችሉት አቅም እኛን ደግፉን። ጀዛከላህ። ለምታደርጉልን ነገር ደግሞ አላህ ጀዛችሁን ይክፈላችሁ። አካውንታችንና ስልካችንን ያው ማሜ comment ላይ ያስቀምጥላችኋል። እናመሰግናለን።
ቢስሚላህ። ያው ከዚህ ከ comfort ከፍራሽ እና ከትራስ ልብስ ግዢ የተረፈ ብር አለ። እሱን የትራስ ልብስ ያው እዚህ እንደምታዩት አቅመ ደካሞች እናቶችና ህጻናቶች ናቸው። በተለይ ህጻናቶችን አስመልክቶ ላሉ ወጪዎች እንደሚውል 15 ሺህ ብር ያው በተፈናቃይ ይህንን ሀቅ እንግዲህ የምንወጣ አላህ ያድርገን። እንደምታዩት 61 ሰው አይደለም አሁን ሁለት ሰው manage ማድረግ በተለይ አዲስ አበባ ላይ ይከብዳል። ሁላችሁም በዱዓ አንድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁኝ። ዛሬ የምንገኘው በፓስተር አካባቢ አንድ በ ground አካባቢ ላይ ተሰጥቷቸው ከወሎ ተፈናቅለው የመጡ ወደ 60 የሚጠጉ እናቶችና እህቶች የተሰበሰቡበት ቦታ ነው የተገኘ ነው። እነሱም የተሰበሰቡት በእነዚህ አማካኝነት ነው የሚያስተባብሯቸው ወንድም አሌክስ እንዲሁም አስማማው ማነው ራያን እና ደግሞ ከተፈናቃዮች ኮሚቴዎች ሁለቱ ደግሞ አሉ። ለማንኛውም ለዛሬ ያለው ጎደሎ ምንድን ነው ብለን ስንጠይቅ ፍራሽና የሚለበስ ነው ያሉን። ፍራሽ እንደዚሁ አስገብተናል። እንዲሁም ደግሞ comfort ለብርድ ልብስነት የሚያገለግልና ትራስ ነው ዛሬ ያስገባንላቸው። እስኪ አንዳንድ ስላለ ሁኔታ እንዴት እንደተሰባሰቡ ገለጻ ያደርጉልናል እህትና ወንድሞች ተከታተሉ።
ቢስሚላህ፣ እንዴት ናችሁ ውድ የማሜ ቲዩብ ተከታታዮች? ዛሬ ማሜ እዚህ ኸይር ስራ ላይ ልሳተፍ ብሎ ዘይሮናል። ያው በስራው ኸይር ጀዛውን አላህ እንዲከፍለው ዱዓችን ነው። ሙንሺድ አስማማ አህመድ እባላለሁ። እዚህ የምታዩቸው ረያን እህታችንና ወንድማችን አሌክስ ኪያር ሶስታችንም ከደሴ ነው የመጣ ነው። ያው በተለያዩ እስላማዊ ክድሚያዎች ላይ ያለን። ዋናው እዚህ ጋር የተገናኘንበት ምክንያት ያው በሀገራችን የተከሰተው ችግር ምክንያት ከቀያቸው የተፈናቀሉ ከወሎ አካባቢ ሰዎች አዲስ አበባ አስፓልት ላይ እንዳይወጡ፣ አስፓልት ላይ ልጅ ይዘው ሲለምኑ ላለማየት በሚል ሶስታችን በመመካከር ነው ይሄንን ፕሮጀክት የጀመርነው። ይህን ፕሮጀክት ስንጀምር ከጎናችን ወንድማችን ነበር። ይሄንን ቤት የሰጠን የመኪና አስመጪ ወንድማችን ነው። Ground ነው። Ground ኡ ላይ እንደ መጋዘን ነው፣ ግን እቃ አልነበረውም እና እቃ እዚህ እንዲገቡ የተወሰኑ ሴቶችና ህጻናት ከሆኑ እኔም አስተዋጽኦ ላርግ ብሎ የእሱም በሰጠን ፍቃድ መሰረት ሰዎቹ እንዲገቡ ተደርገዋል። ያው እንግዲህ ከገቡም ጀምሮ የተለያዩ ሰዎች የተለያየ ድጋፍ ሲያደርጉልን ነበር። ግን ካለው ችግር አንጻር ከችግሩም ስፋት አንጻር አሁን እኛም ሰራን ብለን አናስብም። በ60 ሰው እንኳን ያለውን ጎዶሎ እያየነው ነው። ትናንት ማሜ መጥቶ ምን ላግዝ ሲል የነበረውን ጎዶሎ ነው የነገርነው። የ20 comfort ና እንደዚሁም 20 ፍራሾች እንዲሁም ትራሶችን ገዝቶልናል። 50 ሺህ ብር የሚያወጣ አስቤዛ ነው የገዛልን። በዚህ ስራ እንደማያቆም እንገምታለን። ምክንያቱም የችግሩ ስፋት አንጻር 61 ሰዎች ብቻ አይደሉም የወጡት ከወሎ፣ ሌሎች እንደዚሁም 3 4 ካምፖችን ወንድሞችን ቤት በማስፈቀድ ለመስራት ለማስጠለል እንየዋለን። ያንንም process እያደረግን የምንገኘው። ስለዚህ ያው ይህንን ነገር manage ለማድረግ አሌክስና ረያን ጋር ሆነን የከፈትነው የንግድ ባንክ account አለ። በዛም ገቢ በማድረግ መታችሁ መዘየር የምትፈልጉ ያው እዚህ ላይ በምታዩት ወይም tube ላይ በሚለቀው የስልክ አድራሻችን እና የባንክ account ኣችን contact ማድረግ ትችላላችሁ። ዛሬ ለተደረገልን ድጋፍ በጣም ምክንያቱም እዚህ ከነፍሰ ጡር ጀምሮ እስከ 16 ዓመት ህፃናቶች አሉ። ከዛም ውጭ ደግሞ ከፍተኛ የእድሜ ጣሪያ እስከ 70 ድረስ የሚደርሱ አዛውንቶች አሉ። አቅመ ደካሞች እናቶቻችን፣ ህፃናቶች 6 ወር ጀምሮ ህፃናቶች አሉ። ስለዚህ ቅዝቃዜው ground ም ስለሆነ ትንሽ ያስቸግር ነበር። ምንጣፍ ላይ መተኛት አይቻልም። ያንን ለመቅረፍ እንግዲህ የዛሬው ድጋፍ ይጠቅመናል። እዚህ ድጋፍ ላይ የተሳተፋችሁ ሁሉ ኸይር ጀዛችሁን አላህ ይክፈላችሁ።
የምጨምረው ነገር የለኝም። ብዙ ሁሉንም አስማማው ተናግሮታል። ያው ለተደረገልን ድጋፍ እያመሰገንን ቀጣይነት እንዲኖረው ደግሞ ያው አግዙን ነው የምለው።
ውድና የተከበራችሁ ተመልካቾቼ፣ ያው እንግዲህ ዛሬ የመጣ ነው ከደብረ ብርሃን ወይም ደግሞ ወይ አፋር ክልል ወይ ደግሞ መካነ ሰላም ብለን ካሰብነው ላይ እዚህ ጋር ጎደሎ እስኪ እንሙላ ብለን ከዛ ላይ ቀነስ አድርገን ነው ይሄንን እንትን ያደረግነው። ነገር ግን እንደ ጀነራል ከሶስቱ አንደኛው ቦታ ላይ በሄድን ሰዓት ስማችሁ መጠቀስ ያለበት አካላቶች ትጠቀሳላችሁ ኢንሻአላህ። በመቀጠል ከኮሚቴዎቹ እዚህ ያሉትን ጠቅለል ያለ ችግርም ሆነ የመጡበትንም ሁኔታ ሁሉ ስለሚያውቁት ከነሱ ከሁለቱ ኮሚቴዎች የሚሉን ነገር ይኖራል ብዬ ተስፋ አደርጋለሁኝ። ወደ እነሱ ቀጥታ አመራችኋለሁ። እስኪ የስማችሁን አስተዋውቃችሁ ያለውን ችግርና ከዛ እንደገና ደግሞ አሁን ያላችሁበት ሁኔታ እንዴት ካመጣጣችሁ አጠር አጠር እያደረጋችሁ።
እሺ፣ ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተመልካቾቻችን፣ ውድ እህቶቼ እንዲሁም ወንድሞቻችን ሰላም ብለናል። ያው ያለው ነገር ያለው ችግር ይሄ ነበረ። ይሄንን አምጥታችሁልናል። ሌላው ችግር አልሐምዱሊላህ ያው እናንተም ቀን በቀን እየመጣችሁ እያያችሁን ነው። ጎደሏችንም እያስተካከላችሁልን ነው። አልሐምዱሊላህ ተመችቶናል። ከቤታችን ወጥተን ቤታችን ነው እየገባ ነው። ምንም የጎደለ የለም። የጎደለውን ደግሞ እየተናገርን ያው እንደምታደርጉልን ድጋፉም ደግሞ በእናንተ በኩል እንደሚመጣልን ተስፋ እናደርጋለን። ያው ለእናቶቻችን ለነፍሰ ጡር እህቶቻችንም ዱዓ እንሻለን፣ ዱዓ አድርጉልን። ሀገራችንም ደግሞ ሰላም ያድርግልን። ያው ይሄ ነገር መጥቶልናል። አላህ ጀዛችሁን አላህ ይክፈላችሁ፣ ኸይር ስራችሁን አላህ ይውደድላችሁ ነው የምንለው። እናመሰግናለን። ሹክራን።
አንቺ ደግሞ እንደው ከየት ከየት እንደተሰባሰባችሁና ስላመጣጣችሁ አንዳንድ ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እህት ወንድሞቻችን፣ ያው ላደረጋችሁልን ጀዛከላህ ብለናል። ያው እኛ የመጣ ነው ከመርሳም ከወልዳያ ከደሴ እንዲሁ ከየሁሉም አቅጣጫ ነው አንድ ቦታ ያለ ነው። ያው መጀመሪያ እኛ ከመርሳ ነው የመጣ ነው። አመጣጣችን መርሳ እንዲሁ ካምፕ ላይ ነበርን። ሙስሊም ወንድሞቻችን እንዲሁ እየተንከባከቡን አልሐምዱሊላህ መጣን። ደሴ አዲስ አበባ ከመጣን ወራችን ያው የሆነ ቦታ ተጠለን ነበረ። ሙስሊም ወንድሞቻችን አንስተው እነረያን እዚህ ቦታ እንዲያደርስ አድርገውናል። አልሐምዱሊላህ ይሄን በመስጠታቸው እኛ ደስ ብሎናል። ጧት ማታ እየተንከባከቡን ነው። ሁሉም ነገር የጎደለ ነገር የለም። እንግዲህ አልሐምዱሊላህ እያልን የመጣውን ነገር መቀበል ነው። ጀዛኩላህ እንላለን ላደረጋችሁልን ግዳፍ ሁላችሁም ወንድሞቻችን አሌክስም ሁላችሁም ኤልያስም ረያንም ያው ጀዛክላህ እያልን ከጎናችን ናችሁ ሁልጊዜም። እንዲሁ እርዳታ ደግሞ በእነሱም ይመጣል እንዳታቋርጡ ግዳፍ እያደረጋችሁ ለእነሱም ዱዓ እያደረግን ለእኛም ዱዓ እያደረጋችሁ ከዛ ጀዛክላህ ብለናል። እንግዲህ ጨማሪ የለም።
ውድና የተከበራችሁ ተመልካቾቻችን እንግዲህ ከሁሉም በላይ ደግሞ ቤት ነው። ቤት ካለ ለመርዳትም ይመቻል። ቤት ካለ ሰዎቹንም manage ለማድረግ ይመቻል። በዚህ አጋጣሚ እንግዲህ ይህን ቤት የሰጠው ስሙን ጠርታችሁ ብታመሰግኑትና ከዛ
ስፋት ሀቂቃ ይሄ ትንሽ ነው፣ ምንም አላረግም። ምክንያቱም ብዙ ስልኮች ይደወላሉ እኛ ጋር፣ ብዙ እናቶች ያለቅሳሉ፣ ጣቢያ እንዲገቡ ይፈልጋሉ። አዲስ አበባ ይከብዳል፣ ሰው ጋር ተጠግቶ መኖር ነጻነቱ ራሱ ማግኘት ይከብዳል እና ከዛ ከዛ አንጻር ይከብዳል። ይህም ቤት የወፈቀን ወንድማችን አብዱ ጅብሪል ይባላል፣ የደሴ ተወላጅ ነው። በዚሁ እሱንም እናመሰግነዋለን። አላህ ሱብሃነሁ ወተዓላ ያሰበውን ሁሉ ያሳካለት።
ከችግር ከመከራ እንደው ምንም ሳያስነካው እንዲያቆይልን ዱዓችን ነው። ምክንያቱም የነሱ መኖር ነው እንደዚህ ያሰባሰበን። እሱ ባይኖር እነዚህንም ሰብስበን ለእንደዚህም ድጋፍ አንበቃም ነበር። ስለዚህ እንደዚህ አይነት ነገሮች ያሏችሁ ሰዎችም በዚሁ አጋጣሚ ክፍት የሆኑ ቤቶች ካሏችሁ፣ ground ላይ ያሉ ቤቶች እንደ መጋዘን የያዛችኋቸው የማትጠቀሙባቸው ቤቶች ካሉ contact አድርጉን። የስልክ አድራሻችንን ያው ማሜ ቲዩብ ላይ ይገለጻል። ከዛ ውጭ ለዚሁ ተብሎ የተከፈቱ አካውንቶች የንግድ ባንክ account አለ። እሱንም ማሜ ቲዩብ ላይ ይገለጻል።
በራችሁ ተመልካቾቻችን እንግዲህ በዚህ ያሉ ስደተኞችን ወይም ደግሞ ተፈናቃዮችን መጎብኘት ለምትፈልጉ ስልክ ቁጥራቸውንና አካውንታቸውን አንደኛ comment ላይ ያስቀምጥላችኋለሁኝ። ከዛ በመቀጠል ግን በአካል ሂደን መርዳት እንፈልጋለን ለምትሉ ደግሞ በስልክ አማካኝነት ስልኩን ባስቀምጥላችሁ ደውላችሁ መታችሁ በአካል ተገኝታችሁ መጎብኘት እንደምትችሉ በዚያ አጋጣሚ ማመስገን እወዳለሁ። በተረፈ በጣም ማመስገን የምፈልገው ዛሬ መርካቶ አብረው ሲንከራተቱ ለነበሩ ላስማማው፣ እንዲሁም ለአሌክስ፣ እንዲሁም ሌላ ወንድም አለ። በተለይ ደግሞ ኮምቦልቻ ላይ ብዙ ስራ ሲሰራ የነበረ 2000 ተፈናቃዮችን ይዞ የነበረ ከዛ ደግሞ ተመልሶ ራሱ ተፈናቃይ ሆኖ ሲመጣ በሌላ በሰፊው ፕሮግራም ይዳሰሳል የሱ ፕሮግራም ማለት ነው። መጥቶም አላረፈም። እንደውም አጋጣሚ ሆኖ እሱ ጋር የነበሩ ልጆችም እዚህ አግኝተናል። ለአሊ ጎበየም በጣም ነው የማመሰግነው። እንግዲህ ስለተከታተላችሁ እያመሰገንኩኝ ዝግጅቴን እዚሁ ላይ
እኔ ያለው ወገን አይራብም፣ እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም፣ አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
አንድ ቀን አልቆ መሽቶ ሲነጋ ሰው ወደ ቀብሩ እየተጠጋ ቀኑ በቀን ላይ እየደረበ ከንቱ ሰው አድሮ ለሞት ቀረበ።
ለነገው ቤቱ መልካም የሰራ ድል ብትርፍ እንጂ የምን ኪሳራ። ለፍርዱ ሲቆም ከመዝገቡ ጋር ከስራው ሌላ የለውም አጋር።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
እላቂ ዕድሜ ሳያልቅ ቀድሞ ጥሎ ሳይነጉድ ጸጸት ሸልሞ ቆመህ ከፊቱ ጊዜን ቅደመው የነፍስን ጫንቃ ኸይር አሸክመው።
ቆያ ክንዳሙ ጀግናው ጊዜ ነው፣ ነገ ይስቃል ዛሬ ያዘነው። ቀን የጣለውን እስኪያነሳው ቀን ከፊቱ እስኪ ሸሸር ሀብሰከከን።
እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ። እኔ ያለው እኔ ያለው እኔ ክፉ አይድረስ በእህት ወንድም በወገኔ።
የወላጅ ፈገግታ የልጅ መኖር ጥም ተስፋ የመከነ ተርፎኛል አጌጥም።
የተስፋ ፀሐይ ሙቀት በረዷ ያቀልጥም ዛሬ ነገ አይሻም
ረሃብ ጊዜ አይሰጥም። ለወገኔ ህመም የኔም ዓይን አንብቷል፣ ልባቸው ሲሰበር የልቤ ስር ደምቷል። የእናቴ አባት ስቃይ የጨቅላ ልጅ ህመም እያየው ከበደኝ አልቻልኩም መሸከም።
እኔ ያለው ወገን አይራብም እናት ርቧት የኔ ሆድ ሞልቶ ጠግቦ አያድርም። እኔ ያለው ወገን አይራብም አባት ርቦት የኔ ሆድ ሞልቶ ጠግቦ አያድርም።
የአገር ሰው ርቦት ሲጠና ጠኑ ሰው መሃል ሆኖ ሰው እንዳይርበው ካለው ቀንሶ አለው የሚለው የመኖር ሰበብ ደራሽ ወገን ነው።
መከራ።